ሃሌሉያ። በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
እሺ፣ የዮሐንስ ወንጌል ምዕራፍ 14ን ማጥናታችንን እንቀጥላለን። ለዛሬ ትንሽ እንደመነሻ እንዲሆንና ትኩረትም ለመስጠት ያህል ምዕራፍ 14 የዮሐንስ ወንጌል ከቁጥር 12 ጀምሮ እስከ ቁጥር 14 ድረስ ያለውን እናነባለን። እንደዚህ ይላል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። እንደምናስታውሰው በዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ኢየሱስ ክርስቶስ በፍርሃትና በድንጋጤ የመተው ስሜት ተሰምቷቸው ለነበሩ ደቀ መዛሙርት የሰጣቸው የማጽናኛ ቃላት ናቸው። እምነታቸውን ለማበርታት፣ እምነታቸው አሸናፊ እንዲሆን እንደገና ጌታችን ኢየሱስ የሰጣቸው ትምህርቶች ናቸው። በእነኚህ ትምህርቶችም ላይ በመመስረት የሚያነሷቸውን ጥያቄዎች የመለሰባቸው ምዕራፎች ናቸው። ግን አንድ ነገር እስካሁንም ምናልባት ከዚህ በፊት በነበሩን ሁለት ክፍለ ጊዜዎች አስተውላችሁ ሊሆን ይችላል። ጌታ ኢየሱስ በደቀ መዛሙርቱ ውስጥ እንዲፈጠር የሚፈልገውን ይህንን የእምነት አይነት እንዲሁ ዝም ብሎ በስሜት ብቻ እንዲመጣ የሚፈለግ አይነት የእምነት አይነት አይደለም። እንዲሁ ዝም ብሎ በደፈናውና በጭፍኑ አይደለም እመኑ የሚላቸው። እምነታቸው በአንድ objective በሆኑ በሚጨበጡ ምክንያቶች ላይ የተመሰረተ እንዲሆን ማለት ነው። እምነት እርግጥ የማይታየውን ነገር የምንይዝበት መንገድ ነው። ግን ይሄ ከትካዜ የሚያወጣቸው አይነት፣ ይሄ ከነበሩበት የልብ መታወክ የሚያወጣቸው እምነት ደግሞ በምክንያቶች ላይ ምክንያታዊ የሆነ ስለነበረ ምክንያቶችን በመስጠት ነው ጌታችን ኢየሱስ ልባቸውን የሚያነሳሳው። የመጀመሪያው ያየነው ነገር በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ መጀመሪያ የሰጣቸው መሄዴ ይሻላችኋል ብሎ የመሄዱን advantage፣ የመሄዱን ጥቅሞች ጌታ ኢየሱስ፣ ምክንያቱም መሄዱ ስለነበረ ያስተከዛቸው የነበረው የመሄዱን ጥቅሞች ነው የሚዘረዝርላቸው። ቀደም ብለን በተደጋጋሚ አይተነዋል። ይህንን መሄዱ ስንል ደግሞ ከመስቀሉ እንደሚጀምር ይህንን ለማየት ሞክረናል። የመስቀሉን ስራና እስከ መጨረሻው እስከ ዳግም ምጽአቱ ድረስ ያለውን እሱን ነው መሄዱ የሚለው። እና ያ መሄድ፣ ያ የኢየሱስ ስራ ምን ያህል አስፈላጊ እንደሆነ ጌታ ኢየሱስ ሲያስተምራቸው አይተናል። የመጀመሪያው የሰጣቸው ምክንያት በሰማይ ያለ አገር promise ነው፣ ተስፋ ነው። ይሄን ብዙ በተደጋጋሚ ስላየነው ወደኋላ ተመልሼ ብዙ አላደክማችሁም። ግን ይሄ ነው ትልቁ የሰጣቸው፣ መሄዱ ቤት ለማዘጋጀት እንደሆነ፣ መሄዱ ለነሱ የዘላለም ሕይወት መኖሪያ ስፍራ ዋስትና እንደሚሰጣቸው፣ ሄዶ ስፍራን አዘጋጅቶ ተመልሶ መጥቶ እንደሚወስዳቸውና ከእሱ ጋር እንደሚኖሩ ይሄ በጣም ትልቅ አስደናቂ ተስፋ እንደሆነ ለማየት ሞክረናልና የክርስቲያን ተስፋ ባሻገር ያለውን የሚያይ፣ የክርስቲያን እምነት የሚጠነክረው ጠንካራ እምነት ማለት ይሄ ነው። ከልብ መታወክ የሚያወጣ እምነት ማለት፣ ከሀዘንና ከጭንቀት የሚያወጣ እምነት ማለት የተዘጋጀልንን ማዶ ተሻግሮ የሚያይ፣ እሰይ በሰማይ ቤት አለኝ ብለን እንደምንዘምረው እሱን ነው መጀመሪያ የሰጣቸው። ከዛ ቀጥሎ ያየነው ነገር ወደዚህ ደግሞ ተስፋ፣ ወደዚህ ኢየሱስ ክርስቶስ ወዳዘጋጀው ስፍራና መኖሪያ እንዴት ነው ሰው የሚደርሰው? መድረሻውን መንገድ ነው ለማየት የሞከርነው። እና ጌታ ኢየሱስ መድረሻውም እሱ ነው፣ ግን መንገዱም ደግሞ እሱ ነው የሚለውን ባለፈው ለማየት ሞክረናል። መንገዱ ደግሞ እኔ ነኝ ብሏል ጌታ ኢየሱስ። መንገዱ እኔ ነኝ፣ በእኔ በቀር፣ በእኔ ካልሆነ በቀር ማለት ነው። ይሄ በእኔ በቀር ወደ አብ መድረስ እንደማይቻል፣ ወደ አብ የሚመጣ የለም፣ ክርስቶስ ወዳዘጋጀው ወደዛ ተስፋ መድረሻውም እሱ እንደሆነ፣ ይሄ መለኮትነቱን ዝቅ እንደማያደርግ፣ ይልቁንስ መዳን ከእግዚአብሔር መሆኑን እንደሚያሳይ፣ ጌታችንን በጣም እንደሚያከብር፣ እሱ ወዳዘጋጀው ስፍራና እሱ ወዳዘጋጀው ሕይወት የሚወስደን እሱ ራሱ መንገድ እንደሆነ፣ መድረሻውም እሱ ነው። ወዴት እንደሚሄድ እናውቃለን፣ ደግሞ መንገዱንም ደግሞ እናውቃለን የሚለውን ለማየት ሞክረናል። እንግዲህ ከቁጥር 8 ጀምሮ እስከ 11 ድረስ ባለፈው ሳምንትም ትንሽ ጀምረነዋል። ቁጥር 8 እስከ 11 ድረስ ተጨማሪ ማብራሪያ ነው። ስለ ኢየሱስ መንገድነትና እውነትነትና ሕይወትነት ተጨማሪ ማብራሪያ ነው። ምን ማለት ነው? ኢየሱስ ክርስቶስ ወደ እግዚአብሔር መድረሻ መንገድ የሆነው እንዲሁ ዝም ብሎ በ theory ሳይሆን ይሄም በ fact ላይ የተመሰረተ፣ በእውነተኛ ነገሮች ላይ የተመሰረተ እንደሆነ፣ ወደ አብ የሚያደርሰን ኢየሱስ በምን ምክንያት ነው ካልን ወደ አብ አድራሽ የሆነ መንገድ የሆነበት ምክንያት ኢየሱስ ክርስቶስ የእግዚአብሔር መገለጥ ስለሆነ፣ የእግዚአብሔር መገለጥ ስለሆነ፣ የእግዚአብሔር አብ መገለጥ ስለሆነ። ይሄ ከዮሐንስ ምዕራፍ 1 ጀምሮ አይተነዋል። የአብ መገለጫ መቼም ቢሆን እግዚአብሔርን ያየው አንድም የለም፣ ግን በእቅፉ ያለው አንድ ልጁ ተረከው እንዳልነው ኢየሱስ የእግዚአብሔር መንገድ የሆነበት ምክንያት የእግዚአብሔር መገለጥ ስለሆነ ነው። እሱን ነው የሚያብራራው። አለፍ አለፍ ብዬ ላሳያችሁ። አብን አሳየንና ይበቃናል አለው። Still እንዴት እንዳልገባው ፊልጶስ ለማየት ሞክረናል። እና ጌታችንም ወቀሰው፣ ይህን ያህል ዘመን እየኖርክ እንዴት ይህን አታውቅም አለው። ይሄ መቼም በእግዚአብሔር ቤት ውስጥ በጣም ብዙ ለምንኖር ሰዎች በጣም ትልቅ ተግሳጽ ነው። መኖር ለማወቅ መሆን መቻል አለበት። መኖር ለመብሰል መሆን መቻል አለበት። አሁን ፊልጶስ ጌታ ኢየሱስ እንኳን በጣም በተደጋጋሚ ብዙ ጊዜ ይህንን ትምህርት አስተምሯል። ግን ከዚህ ቀደም በነበረችው ክፍለ ጊዜ እንኳን በዛች አንቀጽ ውስጥ እንኳን ስለ መድረሻውና ስለ መንገዱ የሰጠው ነገር በጣም ግልጽ ነው። ወደ አብ መድረሻው መንገድ እኔ ነኝ ብሎ ግን still አብን አሳየን የሚል ነበረውና እሱን ነው የሚያብራራለት። እና እኔን ያየ አብን አይቷል። ክርስቶስ የእግዚአብሔር መገለጥ ስለሆነ እንዴት አብን አሳየን ትላለህ ብሎ ሲነግረው እንመለከታለን። እና የኢየሱስ ክርስቶስ ስራዎቹም ማንነቱም ሕይወቱም ከራሱ ሳይሆን ከአብ እንደሆነ ይናገራል። ቁጥር 10 ላይ እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ደግሞ ስለ ስራው እመኑኝ ይላል። እና አብ በወልድ ወልድ ደግሞ በአብ ማለት ነው። ይሄ አብና ወልድ ያላቸው distinctness ያላቸው ልዩነት እንደተጠበቀ ሆኖ ግን ወልድ በተለይ የአብ መገለጫ፣ የአብ መተረኪያ፣ አብን ማሳያ እንደሆነ፣ ኢየሱስ ክርስቶስ መንገድ የሆነው ወደ እግዚአብሔር መድረሻ የሆነው የእግዚአብሔር መገለጥ ስለሆነ ነው። እግዚአብሔርን የምናውቀው በእርሱ ስለሆነ ነው። እግዚአብሔር የምናውቀው፣ እግዚአብሔርን የምናየው፣ እግዚአብሔር የሚታየው፣ እግዚአብሔር የሚታወቀው በእሱ ስለሆነ ነው። ለዚህ ነው በጣም ብዙ ጊዜ በወንጌል መልእክቶች ላይ ክርስቶስን ሰዎች እንዲቀበሉ፣ ክርስቶስን ተቀበሉ የሚል መልእክቶች በተደጋጋሚ ሰምታችሁ ከሆነ መጽሐፍ ቅዱሳዊ የሆነበት ምክንያት ይሄ ነው። ክርስቶስን መቀበል ነው እግዚአብሔርን መቀበል። ምክንያቱም የማይታየው እግዚአብሔር አሁን የሚታይ ሆኗል በክርስቶስ። የማይታየው እግዚአብሔር፣ የማይጨበጠው እግዚአብሔር፣ የማንደርስበት እግዚአብሔር አሁን የሚደረስበት ሆኗል በክርስቶስ። ክርስቶስ ሰው ሆኖ ስለመጣ ማለት ነው። እና ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። ስንቀበለው ማለት ነው። እሱን ስናምነው ማለት ነው። እንደ መንገዱ፣ እንደ እውነቱ፣ እንደ ወደ እግዚአብሔር መድረሻው መንገድ እሱ እንደሆነ አምነን ስንቀበል የዘላለም ሕይወት ስለምናገኝ ነው ጌታ ኢየሱስን ተቀበሉ የሚል የወንጌል መልእክቶችን የምናየው ማለት ነው። ዛሬ አስቀድሜም እንደነገርኳችሁ ሁለተኛውን ዋና ምክንያት በእግዚአብሔር እንዲያምኑ መሄዱ ለእነርሱ ጥቅም እንደሆነ የተናገረውን ሁለተኛው ምክንያት እናያለን። የመጀመሪያው ምክንያት መሄዱ የስፍራ ዋስትና ነው። ሁለተኛው ምክንያት ደግሞ ከቁጥር 12 እስከ 14 ድረስ ያለው ነው። በአዲስ ኪዳንም ብዙ አስተምሮታል ጌታ ኢየሱስ። ይሄም ብሄድ ይሻላችኋል ነው። እኔ ብሄድ ይሻላችኋል ብሎ በኋላ የሚሰጠው ሌላ ምክንያት አለ። ግን ይሄኛው ደግሞ የመኖሪያ ስፍራ ሳይሆን in the meantime የኢየሱስ ክርስቶስ መሄድ የእግዚአብሔር ታላላቅ ስራዎች በደቀ መዛሙርት ውስጥ እንዲሰሩ መሰረት ይሆናል፣ ብቃታቸው ይሆናል። ለእግዚአብሔር ስራ፣ እግዚአብሔር ራሱ ለሚከበርበት ስራ፣ ይሄን አነሳዋለሁ በተደጋጋሚ። እግዚአብሔር ራሱ የሚከበርበት ስራ በደቀ መዛሙርቱ ሕይወት ውስጥ እንዲገለጥ መሰረት የሚሆነው የኢየሱስ መሄድ ነው። መሄድ ስንል አሁንም የመስቀሉ ስራ፣ ከመስቀሉ መሞቱ፣ መነሳቱ፣ ወደ እግዚአብሔር አብ መሄዱ፣ ዳግመኛ ተመልሶ መምጣቱ፣ ይሄ መሄዱ በደቀ መዛሙርት ሕይወት ውስጥ አዲስ ዘመን ያመጣል። እንደዚህ ብንይዘው በጣም ጥሩ ነው። አዲስ dispensation ያመጣል። አዲስ ዘመን ያመጣል። አዲስ የእግዚአብሔር አሰራር ዘመን ያመጣል። ምን አለ ጌታችን ሲናገር? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ደግሞ ያደርጋል አለና እንዲያውም ከዚህም የሚበልጥ ያደርጋል አለ። ለምን? ቁጥር 13 ይህን ትርጉሙን እናየዋለን፣ ግን ለምን እንደሆነ ተመልከቱ። ቁጥር 13 እኔ ወደ አብ እሄዳለሁና። አሁን ይሄም ወደ አብ ከመሄዱ ጋር የተያያዘ ነው። አሁን ለሁለተኛ ጊዜ ሲያነሳው ማለት ነው ጌታ ኢየሱስ በዚህ በምክንያትነት እኔ ወደ አብ ስለምሄድ፣ እኔ ወደ አብ መሄዴ፣ ሞቶ ተነስቶ ወደ አብ መሄዱ የሌላ ነገር ደግሞ ዋስትና ነው። የሰማይ ቤት ዋስትና ብቻ ሳይሆን የሌላ ቤት ዋስትና ነው። የምን አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። አሁን የመስቀሉ ስራ፣ የኢየሱስ ስራ፣ ሞቱ፣ ትንሣኤው፣ ወደ እግዚአብሔር አብ መሄዱ በር ከፋች ነው። ለጸሎት በስሜ የምትለምኑትን ሁሉ አደርገዋለሁ አለና ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይሄ እንዲሆን የኢየሱስ መሄድ ወሳኝ ነው። መስቀሉ ወሳኝ ነው። የኢየሱስ መክበር ወሳኝ ነው። ወደ እግዚአብሔር መሄዱ ወሳኝ ነው። አዲስ ዘመን ነው የሚያመጣው። ምን አይነት ዘመን ካልን በኢየሱስ ስም ጸልየው የእግዚአብሔርን ድንቅ ስራዎች የሚያዩበት ዘመን። ከዚህ በፊት ጌታችን በምድር በተመላለሰ ጊዜ በስሙ እንዲጸልዩ አላስተማራቸውም። በስሙ እንዲጸልዩ ያስተማራቸው አሁን ጌታችን ከሄደ በኋላ በኢየሱስ ስም የምንጸልየው የመስቀሉ ስራ የእግዚአብሔርን ድንቅ ስራዎች የምንለማመድበት ስራ፣ የኢየሱስ ክርስቶስ የመካከለኝነቱ ስራ ነው። በእግዚአብሔር አብና ደግሞ በእግዚአብሔርና ጢሞቴዎስ ላይ ጳውሎስ እንደሚነግረን በእግዚአብሔርና በሰው መካከል መካከለኛ ስለሚሆን ኢየሱስ በመስቀል ስራው፣ በምልጃ ስራው፣ ኢየሱስ ክርስቶስ በመካከለኝነት ስራው እሱ መካከለኛ ስለሚሆን አንዱ advantage መሄዱ፣ ወደ እግዚአብሔር መሄዱ፣ መካከለኛ መሆኑ የመስቀሉ አንዱ ጥቅም በስሙ ጸልዮ የእግዚአብሔርን ድንቅ ስራ መለማመዳቸው ነው። ይሄ አዲስ ዘመን ነው። ይሄ አዲስ ዘመን ነው። እነኚህ ሶስት ቁጥሮች ትልቅ ውስጣቸው የታጨቀ ነው። አንዳንድ ነገሮችን እናንሳ። አንደኛው ጌታ ኢየሱስ ምን አለ? በእኔ የሚያምን አለ፣ በእኔ የሚያምን እኔ የማደርገውን ያደርጋል አለ። እኔ የማደርገውን ስራ እርሱ ደግሞ ያደርጋል አለና ከዚህም የሚበልጥ ያደርጋል አለ። ከዚህም የሚበልጥ ያደርጋል ምን ማለት ነው? ይሄ ስለ አዲሱ ዘመን ነው የሚናገረው። በኋላ እመጣበታለሁ። ግን ምን ማለት ነው ካልን በመጀመሪያ ደረጃ ደቀ መዛሙርቱ የሚያደርጉት ስራ ተአምር፣ ይሄ የምናያቸው ድንቆችና ተአምራት ኢየሱስ ካረጋቸው ጋራ በምንነት፣ በተአምር ምንነት ይበልጣል ማለቱ ነው ወይ? ኢየሱስ ክርስቶስ ካደረጋቸው ተአምራት በላይ ከፍ ያሉ በ intensity በዚህ በከባድነት፣ በአስደናቂነት ኢየሱስ ክርስቶስ ከሚያደርጋቸው ተአምራት በላይ ደቀ መዛሙርቱ ማድረግ ይችላሉ ማለት ነው ወይ? በሌላ አገላለጽ ደቀ መዛሙርቱ ከዚህ በኋላ የሚያደርጓቸውን ተአምራት እሱ ካረጋቸው ተአምራት ጋር አነጻጽሮ ደቀ መዛሙርቱ የሚያደርጓቸው ተአምራት ይበልጣል እያለ ነው ወይ ካልን አይመስልም፣ አይመስልም። የመጀመሪያው ዋና ምክንያት እሱ የሚያደርገውን ከእሱ ከሚያደርገው ጋራ በ intensity አነጻጽሮት አይደለም። እዚህ አሁን ለምሳሌ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል ብሎ፣ እርሱ ደግሞ ያደርጋል ብሎ አሁን እዚህ ላይ ደቀ መዝሙሩ የሚያደርገው ነው የሚመስለው። እሱ ደግሞ ያደርጋል እና እንዴት ነው የሚያደርገው? በስሜ ሲለምን እኔ ያደርገዋለሁ የሚለው እና የድርጊት ንጽጽር አይመስልም። አሁንም ኢየሱስ ነው የሚያደርገው። እኔ አደርገዋለሁ፣ የምትለምኑትን እኔ አደርገዋለሁ። ቁጥር 14 ላይ የሄዳችሁ ስታዩ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ነው የሚለው። እና ቅድም ከዚህ በፊትም የተደረጉትን ተአምራት ያደረጋቸው እሱ ነው። አሁንም በደቀ መዛሙርቱ ሕይወት ውስጥ የሚያደርገው እሱ ነው። እኔ አደርገዋለሁ ነው። እና የሚያደርጓቸው የተአምራት አይነት ከኢየሱስ ይበልጣሉ ብሎ ንጽጽሮሽ አይመስለኝም በ intensity ደረጃ። Plus ስታስቡት ወገኖቼ እንዲያው በምንነት፣ በተአምራት ክብደትና በምንነት ዙሪያ ኢየሱስ ክርስቶስ ካረጋቸው ከባድ ተአምራት በላይ በምድር ሲመላለስ ሳለ ማለት ነው። እርግጥ ከመጀመሪያ ጀምሮ ያለውን ስንቆጥር በላይም በታችም የለውም። እሱ የዓለማት ፈጣሪ ነው እና በምንነትና በክብደት ካረጋቸው እነኚህ በጣም መለኮታዊ ከሆኑ ታምራት በላይ ማድረግ ይቻላል ወይ ቢባል ምንስ ማድረግ ይቻላል? አልዓዛርን ከሞት ከማስነሳት በላይ፣ ውሃውን ወደ ወይን ጠጅ ከመቀየር በላይ፣ በውሃ ላይ ከመራመድ በላይ፣ በሁለት አሳና በአምስት የገብስ ዳቦዎች የገብስ እንጀራ ያን ሁሉ ሺህ ሕዝብ ከመመገብ በላይ ምን አይነት intensities ሊኖር ይችላል? Intensity ሳይሆን I think ጌታ ኢየሱስ እየተናገረ ያለው ከመሄዱ ጋር አነጻጽሮ ስላየው የሚመጣው ዘመን እርሱ ከመሄዱ የተነሳ ደቀ መዛሙርቱ ኢየሱስ ክርስቶስ ከሰራበት ዘመን በላይ በስፋት እና በብዛት የእግዚአብሔርን ስራ የሚሰሩበት አስደናቂ ዘመን እየመጣ እንደሆነ፣ ዘመኑ ኢየሱስ ክርስቶስ በስጋ ተገልጦ ካገለገለበት ዘመን በላይ የእግዚአብሔር ስራዎች የሚገለጡበት ዘመን እንደሆነ፣ ያን ያህል በ intensity እና በክብደት ሳይሆን በስፋት እና በብዛት እና በቋሚነት እግዚአብሔር ከሰዎች ጋር ሆኖ ተአምራትን በኢየሱስ ስም የሚሰራበት ዘመን እንደሆነ ለማሳየት ነው። ኢየሱስ በሰራው ስራ ወደ አብ ከመሄዱ የተነሳ የእግዚአብሔር ስራዎች በደቀ መዛሙርቱ ሕይወት ውስጥ በኃይል የሚገለጥበት ዘመን ይሆናል ነው። በብዛት የሚገለጥበት ዘመን ይሆናል በዓለም ዙሪያ ማለት ነው። እንዳየነው በኋላ ጌታችን ኢየሱስ ክርስቶስ የኖረበት dispensation የራሱ ዘመን ነው፣ የራሱ dispensation ነው። መጥምቁ ዮሐንስ ለምሳሌ የነበረበት የራሱ ነው። እሱ አሁን ከወዲያኛው ነበር ዮሐንስ መጥምቁ። አሁን ማቴዎስ 11 ላይ እሱ ከሴቶች ከተነሱ ሁሉ በጣም ታላቅ ነው ተብሏል፣ ከወዲያኛው ዘመን ጋር ሲነጻጸር። ግን ከነኚህ መካከል ደግሞ ከነኚህ ከተናናሾች መካከል ደግሞ በክርስቶስ የሚያምኑት ደግሞ ከዮሐንስ ይበልጣሉ ተብለዋል። ይሄ የሆነበት ዘመን ዮሐንስ ያገለገለበት ዘመን እነኚህ ታናናሾቹ እያገለገሉ ያሉበት ዘመን ስላልሆነ ነው። በስፋት የእግዚአብሔር ክብር የሚገለጥበት ዘመን ስለሆነ፣ ከዚያ ዘመን በላይ ደግሞ ኢየሱስ ሄዶ በአብ ቀኝ ከተቀመጠ በኋላ ከሄደ በኋላ የእግዚአብሔር ስራ በምድር ላይ በስፋት በብዛት በተሻለ ሁኔታ በቋሚነት ሁሌ ጊዜ የሚሰራበት አዲስ ዘመን። የኢየሱስ መሄድ እንዲያውም ጥሩ ነው። ለምን? አዲስ ዘመንን ያመጣል ነው የኢየሱስ ትምህርት። አዲስ የእግዚአብሔር ስራ በስፋት የሚገለጥበት ዘመን ይመጣል ነው። ድንቆች ተአምራት፣ የእግዚአብሔር ስራ በሕይወታቸው ይገለጣል ማለት ነው። እግዚአብሔር ይሰራል። ሐዋርያት ስራን ስናይ ራሱ ስሙ የመጽሐፉ ስም ሐዋርያት ስራ ነው። እግዚአብሔር ይሰራል እና የደቀ መዛሙርቱን ሕይወት አይተው የቤተ ክርስቲያን አበው ለዚህ መጽሐፍ ስም ሲያወጡ በደቀ መዛሙርቱ ውስጥ የሚገለጠውን የእግዚአብሔርን ስራ አዩና የተጻፈውን አዩና ሉቃስ እየዞረ የዘገበውን አይቱና በሙሉ በስራ የተሞላ ነው፣ በድርጊት የተሞላ ነው። የሐዋርያት ስራ አሉት። መልእክታቸው ስራ ነበር እና ኢየሱስ ክርስቶስ ማን እንደሆነ ይሰብካሉ። በስራም ደግሞ ተገልጦ ይታያል፣ በሕይወታቸውም በድንቆቹም በተአምራትም። አንዳንድ ጊዜ ደግሞ ድንቆችና ተአምራት ያሳያሉ። ይሄንን ያደረገው ኢየሱስ ነው ብለው ደግሞ ይሰብካሉ። More በብዛት በብዙ argument ና ክርክር የተሞላ ሳይሆን የደቀ መዛሙርቱ የመጀመሪያ ዘመን አገልግሎት በስራ የተገለጠ ነው እና ኢየሱስ ክርስቶስ በስጋ በነበረበት ዘመን ራሱ ይሰራ የጀመረውን ነገር በእነሱ ሕይወት ቀጥሎት ነው። ይሄ ቅድም ካልኩት ጋራም በጣም ይያያዛል። ሐዋርያት ስራን ስታነቡ የኢየሱስ ስራ በደቀ መዛሙርቱ ሕይወት ቀጥሎ ነው። ሉቃስ ሲጽፍ ምን ይላል? ሐዋርያት ስራ ምዕራፍ 1 ቁጥር 1 ሲጀምረው ለቴዎፍሎስ የሚጽፍለት በመጀመሪያው መጽሐፉ በመጀመሪያው ደብዳቤው ሉቃስ ወንጌል ማለት ነው፣ ኢየሱስ ያደርግና ይሰራ የጀመረውን ነው የጻፍኩልህ ይላል። ያደርግና ይሰራው የነበረውን ያስተምር ያደርግ የነበረውን መጀመሪያ የጀመረውን ነው የጻፍኩልህ ይላል። የጀመረውን ሲል አሁን ይሄ ሁለተኛው volume ስራ ደግሞ የቀጠለውን ነው። ሐዋርያት ስራ የኢየሱስ ስራ ሲቀጥል ነው። የኢየሱስ ስራ በደቀ መዛሙርቱ በመንፈስ ቅዱስ ኃይል ሲቀጥል ማለት ነው እና ስራው ነው የቀጠለው። ስለዚህ ኢየሱስ አሁን እኔ የማደርገውን ያደርጋል ሲል እሱ ነው። ልክ በሐዋርያቱ ዘመን እንደተገለጠው የኢየሱስ ስራ በመንፈስ ቅዱስ ኃይል በአማኞቹ በደቀ መዛሙርቱ ሕይወት ውስጥ ሲገለጥ ማለት ነው። እና በስራ እና በድርጊት በጣም የተሞላ ነው። መንፈስ ቅዱስ በሕይወታቸው ሲሰራ እናያለን። ኢየሱስን ሲገልጠው እናያለን። ድንቆችንና ተአምራት እናያለን። በጎ ምግባርንም በሕይወታቸው እናያለን። የሰዎችን ለውጥ እናያለን። በጣም በድርጊት እና በስራ የተሞላ ነው። ይሄ የሚያሳየን እግዚአብሔር ጥንትም የሚሰራ አምላክ ነው፣ የሰራ አምላክ ነው። አሁንም በክርስቶስ አማካኝነት ክርስቶስን በሚያምኑ አማካኝነት ይሰራል ነው እና ይሄም አሁን ያየነው የዚህ የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ ያለው እሰራ ነበር፣ እኔም እሰራለሁ፣ ግን ከኔ በላይ ስራ መስራት ይችላል። በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከዛም በላይ ስራ ይሰራል አለ ጌታ ኢየሱስ። ይሄን የሚያደርገው ለምንድን ነው ይላል? ወደ አብ እሄዳለሁና አብም በወልድ ምክንያት ስለ ወልድ እንዲከበር በስሜ የምታደርጉትን ሁሉ እኔ አደርገዋለሁ ይላል። አሁን ኢየሱስ ምንድን ነው የሚለው? እሱ ቢሄድ ይሻላል። ለምን? ደቀ መዛሙርቱ በስሙ ሲጸልዩ ይገለጥና በሕይወታቸው ይሰራል። ኢየሱስ ይገለጥና ይሰራል እና ስራው ይገለጣል። እንዲያውም ከዚህም የሚበልጥ ስራ ይገለጣል። ይሄ የሚሆንበት ምክንያት ግን ወልድ በእነሱ ውስጥ አልፎ ከሚሰራው ስራ የተነሳ አብ እንዲከበር የምትለው የብዙ ሚሊዮን እንትን ናት፣ ቃል ናት። አብ እንዲከበር የእግዚአብሔር ስራ በእነኚህ ደቀ መዛሙርት ሕይወት ውስጥ የሚገለጠው ወልድ በእነሱ ሕይወት ውስጥ ከሚሰራው ስራ የተነሳ የእግዚአብሔር አብ እንዲከበር፣ የእግዚአብሔር ክብር እንዲገለጥ። እግዚአብሔር የሚሰራው ለእግዚአብሔር ክብር ነው። እግዚአብሔር የሚሰራው ስራ የእግዚአብሔር ክብር እንዲገለጥ ነው። እግዚአብሔር እንዲከበር ነው። ስለዚህ የእግዚአብሔር ስራ በሕይወታችን እንዲገለጥ መጸለይ፣ በኢየሱስ ስም መጸለይ፣ እግዚአብሔር እንዲሰራ መጸለይ፣ መናፈቅ፣ መጓጓት፣ መጠማት፣ ማመን መጽሐፍ ቅዱሳዊ ነው። ኢየሱስ በአብ ቀኝ የተቀመጠበት በስሙ ለምነን የምንቀበልበት አዲስ ዘመን ስለመጣ እሱ ከኖረበትም ዘመን ደግሞ ሌላ ገጽታ ያለው በስፋት እግዚአብሔር በመንፈሱ የሚሰራበት ዘመን ስለመጣ የእግዚአብሔርን ስራ expect ማድረግ፣ የእግዚአብሔርን ስራ መጠበቅ፣ እግዚአብሔር በሕይወታችን ድንቆች ተአምራት እንዲያደርግ መጠበቅ፣ የእግዚአብሔርን ስራ ለማየት መናፈቅ በጣም ጥሩ ነው። ግን በጣም ብዙ ጊዜ ወገኖቼ እግዚአብሔር በስራ በኃይል የሚገለጥበትን ይህንን ምክንያት ግን እንዘነጋዋለን። ምክንያቱ የአብ መከበሪያ እንዲሆን ነው። ማናቸውም ነገር ለምኑ ይሰጣችኋል አይደለም ቃሉ። አጠገቡ ሌላ qualification አለው። ማናቸውም ነገር በስሜ ብትለምኑ አደርገዋለሁ። ምን አይነት ነገር? ስለ ወልድ አብ የሚከበርበት የአብ መከበሪያ፣ እግዚአብሔር የሚሰራው የእግዚአብሔር መከበሪያ፣ እግዚአብሔር የሚሰራው የእግዚአብሔር ክብር የሚገለጥበት አብ እንዲከበር ነው እግዚአብሔር የሚሰራው የሚለው ይሄ ትልቅ principle ነው ወገኖቼ። በትክክለኛ motive፣ በትክክለኛ አስተሳሰብ ነው እግዚአብሔር እንዲሰራ መለመን ያለብን። እግዚአብሔር ሲሰራ የምንናፍቀው ለምንድን ነው? እና ስምህ ይቀደስ ነው የእግዚአብሔር የስራው መርህ፣ ስሙ እንዲከበር። ጸልዩም ያለን እኮ ይሄ ነው። አሁን የአባታችን ሆይ ጸሎት ስንጸልይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብሎ እኮ ነው የሚጀምረው። የእግዚአብሔር ስም የተቀደሰ ስም ነው፣ ግን የተለየ ይሁን፣ የተከበረ ይሁን፣ ስምህ ይከበር ብለን ነው የምንጸልየው። ጸሎታችን ብቻ ሳይሆን የእግዚአብሔር ስራም በሕይወታችን የሚገለጠው በኢየሱስ ስም ጸሎት የሚመለሰውና በኢየሱስ ስም ስለ ኢየሱስ እግዚአብሔር ተአምራት የሚያደርገው እግዚአብሔር አብ ስሙ እንዲቀደስ፣ ስሙ እንዲከበር፣ ስሙ እንዲፈራ፣ ለእግዚአብሔር ክብር እንዲሆን ይሄ ነው የተአምራቱና የእግዚአብሔር ስራ motive። እና የዚህ Bible study ጊዜ አይፈቅድም፣ ግን ከፈለጋችሁ ከኋላም ጀምራችሁ ብታዩት እግዚአብሔር በዋናነት የመጀመሪያ ዓላማው የክብሩ መገለጥ ነው እና ፍጥረትን ሲፈጥር ለዚሁ ነው የፈጠረው። ፍጥረትን ሲፈጥር ሰማያት የእግዚአብሔርን ክብር እንዲናገሩ፣ ሰማያት የእግዚአብሔርን ክብር እንዲያውጁ፣ እግዚአብሔርን እንዲያከብሩ፣ ለስሙ መከበር ምክንያት እንዲሆኑ ነው። እኔ ከብሉይ እስከ አዲስ መጽሐፍ ቅዱስን ሳጠና የማገኘው ዋና ማዕከላዊ የሆነ ነገር ይሄ ነው። እኔ ብቻ ሳልሆን ሌሎችም መጽሐፍ ቅዱስን የሚያጠኑ የመጽሐፍ ቅዱስ ተማሪዎች የምናገኘው ነገር ይሄ ነው። ሕይወትም በነገራችን ላይ በጣም እንዲያው ጥሩ perspective የሚይዝልን መስመሩን የሚይዘው ይሄን ስንረዳ ነው። የእግዚአብሔር ክብር ነው የመጀመሪያው ቅድሚያ። ሌሎች ነገሮች በሙሉ ትርፍ ናቸው፣ ጥቅም ናቸው። እኛ እንጠቀማለን፣ እኛ እንባረካለን፣ ፍጥረት ዓለሙ ይጠቀማል፣ ይባረካል። ግን really የመጀመሪያው ቅድሚያ የእግዚአብሔር የስሙ መከበር ነው እና ሲፈጥር እግዚአብሔር ሰማያት የክብሩን እንዲናገሩ፣ ክብሩን እንዲያውጁ። ለዚህ ነው መዝሙረኛው ሰማያት የእግዚአብሔርን ክብር ይናገራሉ በራሳቸው፣ ቀን ለቀን ታወራለች ይላል፣ ሌሊትም ለሌሊት ታወራለች ይላል። እና እግዚአብሔር ክብሩ እንዲታይ፣ ክብሩ እንዲመሰገን፣ ለክብሩ ምስጋና እንዲሆን ነው ያደረገው። እና እግዚአብሔር ይሄ ነው ሲፈጥርም እሱ ነው። በእስራኤል ሕይወት ውስጥም እንደው ያረገውን ነገር በሙሉ ስናየው በእስራኤል ሕይወት ውስጥ በቃል ኪዳኑ ሕዝብ ሕይወት ውስጥ የሰራው ስራ በሙሉ እግዚአብሔር በአሕዛብ እንዲከበር፣ ስሙ እንዲታይ፣ እነሱ እንዲሁም የካህናት መንግስት እንዲሆኑ፣ ለአሕዛብ ሁሉ ምስክር እንዲሆኑ፣ እንደ ብርሃን እንዲሆኑ፣ እግዚአብሔር በእስራኤል ከሰራው ስራ የተነሳ በአሕዛብ መካከል እንዲፈራ እንዲከበር ነው። በኪዳኑ ውስጥ እንኳን አልፎ ሲሰራ በእስራኤል ሕይወት ውስጥ አልፎ ሲሰራ፣ በቃል ኪዳኑ ሕይወት ውስጥ ሲሰራ እስራኤልም እንድታከብረው፣ ግን ዓለም ሁሉ ደግሞ በእስራኤል አማካኝነት በቃል ኪዳኑ ሕዝብ አማካኝነት ከሚሰራው ስራ የተነሳ እግዚአብሔር እንዲከበር ለሱ ነበር የሚሰራው። የቃል ኪዳን deal ኡም ይሄ ነው። በአዲስ ኪዳንም ስንመጣ እግዚአብሔር ሲያድን ክርስቲያኖችንም ሲያድን ለዚህ ነው የሚያድነን። እና ኤፌሶን ምዕራፍ 1 አሁን ስናነብ አዳነን ይላል። ዓለም ሳይፈጠር በፊት ነው የመረጠን ይላል። በመንፈስ ቅዱስ አተመን ይላል። ልጆቹ አረገን ይላል። የኃጢአት ይቅርታን ተቀበለን ይላል። ግን በየመሃሉ ቅዱስ ጳውሎስ የሚያነሳው ዋና ነገር ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክብሩ ምስጋና እንድንሆን፣ ክብሩ እንዲታይ፣ አብ እንዲከበር ነው። በዚህም በዛም አብ እንዲከበር ነው። ይሄ ሲሆን then የህይወት መስመር really የተስተካከለ ይሆናል እና የእግዚአብሔር የስራ ምክንያት የአብ መከበር መሆኑን መዘንጋት የለብንም። እና በዚህ ዘመን በጣም ይሄ ማሰብ ያለብን ነገር ነው። እግዚአብሔር በዋናነት ስራው ሲገለጥ የኢየሱስ ክርስቶስ ክብር፣ የእግዚአብሔር አብ ክብር እንዲታይ ነው እንጂ በሰዎች ክብር እንዲሸፈን፣ እንደው የኛን ስም፣ የኛን ዝና፣ የኛን ማንነት ከፍ ለማድረግ ሳይሆን በደቀ መዛሙርት በክርስቲያኖች ሕይወት ውስጥ የእግዚአብሔር ስራ ታይቶ ያንን ስራ የሚያዩ ሁሉ እግዚአብሔር አብን እንዲያከብሩ እሱ ነው። አሁን ደግሞ አስቡት፣ በብዙ በሚሊዮን በሚቆጠር ተባዛ ማለት ነው። በቢሊዮን በሚቆጠር ተባዛ የኢየሱስ ስራ ማለት ነው። እና በስፋት ኢየሱስ ከነበረበት ዘመን በሚበልጥ መንገድ የእግዚአብሔር ድንቆችና ተአምራት የሚሆንበት ዘመን የመጣው ኢየሱስ ስለሄደ ነው። የእግዚአብሔር ስራ ለእግዚአብሔር ክብር የሚገለጥበት ዘመን፣ ጸሎት የሚመለስበት ዘመን፣ በኢየሱስ ስም ጸልየን የሚመለስበት ዘመን ስለሆነ ነው በመሄዴ ደስ ይበላችሁ ብሎ ያስተማረው። ለማጠቃለል ያህል ይህንን ክፍል የተወሰኑ ነገሮችን ብለን ብናጠቃልለው በጣም ጥሩ ነው። መጀመሪያ ይሄ ክፍል የሚያሳየን በመጀመሪያ ያልኩትን ነው። እግዚአብሔር በሕይወታችን እንዲሰራ መጠበቅ በጣም ያስፈልጋል። በእኔ የሚያምን ይሰራል ብሏል ኢየሱስ። በእኔ የሚያምን ይሰራል፣ እኔ የምሰራውንም እንዲያውም ከእኔም በበለጠ ይሰራል ብሏል። እና እግዚአብሔር በሕይወታችን እንዲሰራ ማመን፣ እግዚአብሔር በሕይወታችን ስራው እንዲገለጥ ማመን። ስራው ስንል ድንቆችና ታምራት ብቻ አይደሉም ወገኖቼ። ድንቆችና ታምራት አንዱ የስራው መገለጫዎች ናቸው። ግን ድንቆች ታምራት ብቻ ሳይሆን በባህሪያችን በኑሯችን የኢየሱስ ስራ እንዲታይ፣ ኢየሱስ ክርስቶስ በሕይወታችን ከሰበራቸው ቀንበሮች የተነሳ እንዲከበር፣ የህይወት ለውጥ፣ የምግባር ለውጥ፣ ተአምራት፣ ድንቆች፣ የሰዎች መዳን እነኚህ የመሳሰሉ የእግዚአብሔር ስራዎች እንዲገለጥ ክርስትና እግዚአብሔር የሚሰራበት እምነት መሆኑን ማወቅ በጣም ጥሩ ነው ብዬ አስባለሁ። እንዲሁ የተደራጀ ሃይማኖት ብቻ ሳይሆን እግዚአብሔር የሚሰራበት፣ ለአብ ክብር እግዚአብሔር የሚሰራበት እንደሆነ እንድናውቅ በጣም ያስፈልጋል። ይሄ የሚሆነው ግን ለእግዚአብሔር ክብር እንደሆነ ለማየት ሞክረናል። እና ሌላው ግን እንደው really የመጨረሻ ማለት የምፈልገው ነገር አዲስ ኪዳን ምን እንደሆነ የሚያሳየን ነው። ይሄ ክፍል አዲስ ኪዳን ኢየሱስ ሞቶ ተነስቶ ከመሄዱ የተነሳ በኢየሱስ ስም ጸልየን ከእግዚአብሔር የምንቀበልበት ኪዳን አድርጎታል እግዚአብሔር። ይሄ በኢየሱስ ስም መጸለይ እንዲያው ልምድ አይደለም። ይሄ በኢየሱስ ስም መጸለይ ፎርሙላ እንዳይሆን፣ ይሄ የ magic ምትሃታዊ የሆነ ፎርሙላ አይደለም። Really ኃይል ያለው፣ ጉልበት ያለው እና መጽሐፍ ቅዱሳዊ መሰረት ያለው ነው። በኢየሱስ ስም መጸለይ ማለት እንዲሁ እንደ ፎርሙላ ከተጠቀምንበት really መጠንቀቅ ያስፈልጋል። በኢየሱስ ስም መጸለይ ማለት ይሄን ሁሉ የምለምነው ስለ እኔ ማንነት ሳይሆን ስለ ኢየሱስ፣ ኢየሱስ ስለሰራው ስራ፣ ስለ ኢየሱስ ማንነት፣ ስለ ክርስቶስ ጸጋን የሚያሳይ ነው። ጸጋን የሚያሳይ ነው በሕይወታችንና በኢየሱስ ስም ለምነን የእግዚአብሔርን ስራዎች የምናይበት ኪዳን ስለሆነ ኢየሱስ መሄዱ በጣም ጥቅም አለው። ኢየሱስ መሄዱ፣ ኢየሱስ መሞቱ፣ መነሳቱ በጣም በረከት አለው። በስሙ ለምኖ የእግዚአብሔርን ስራ ማየት የተቻለው ከዚህ የተነሳ ስለሆነ ነው እና በኢየሱስ ስም ወደ እግዚአብሔር ፊት በመቅረብ የእግዚአብሔርን ድንቅ ስራዎች እያመንን እየተጠባበቅን በስራ የምንገለጥበት ዘመን እንዲሆን በጣም ጸሎቴ ነው። ቤተክርስቲያን በእግዚአብሔር ስራ፣ አብን በሚያስከብር የእግዚአብሔር ስራ የምንገለጥበት ዘመን እንዲሆን እግዚአብሔር ሁላችንን
እግዚአብሔር አምላክ እኔም